ጤና ይስጥልኝ ውድ የሁሌ አዲስ ተመልካቾች፣ በዛሬው ዕለት የተሰሙ አዳዲስ ሰበር መረጃዎችን ይዘን መተናል። እንደ ሁልጊዜው እስከ መጨረሻው በጥሞና እንድታዳምጡን ስል በፍቅር እጠይቃለሁ። ቻናላችን subscribe፣ like በማድረግ ቤተሰብ ይሁኑ ስል ከልብ እጠይቃለሁ። ወደ መረጃዎቹ ስንገባ የሰሜን ኢትዮጵያው የእርስ በርስ ጦርነት አንዴ ጋብ ሲል ሌላ ጊዜ ደግሞ የተፋፋመ ጦርነት እያስተናገደ 2 ዓመት ሊደፍን የጥቂት ቀናት ዕድሜ ነው የቀረው። አንደኛ፣ ሁለተኛና ሶስተኛ ተብሎ በዙር የተከፋፈለው ጦርነት ለበርካቶች ሕይወት መቀጠፍ ምክንያት ሆኗል። እንደ ጦር ወንጀልና በሰው ልጆች ላይ የሚፈጸሙ መጠነ ሰፊ ጥሰቶች ተፈጽመውበታል። መሠረተ ልማቶችን አውድሟል። የአገሪቱን መዋዕለ ንዋይ አሟጧል። እንዲሁም የምጣኔ ሀብት ቀውስ አስከትሏል። ምናልባትም በአፍሪካ የቅርብ ጊዜ ታሪክ ደም አፋሳሹ ጦርነት ሆኖ ሳይመዘገብ እንዳልቀረ በሚነገርለት ጦርነት ከ600 ሺህ እስከ 800 ሺህ ሰዎች ሕይወታቸውን ሳያጡ እንዳልቀረ ጦርነቱን በቅርበት የሚከታተሉት ተንታኞቹ አብዱራህማን ሳይድ እና አሌክስ ዴዋል ግምታቸውን ያስቀምጣሉ። ከውጭ አገር ኃይል እስከ የመደበኛ የክልል ልዩ ኃይሎች እንዲሁም የሰው ሰራሽ አውሮፕላኖችን ላሳተፈው ጦርነት ፖለቲካዊ መፍትሄ ካልተሰጠው እልቂቱ፣ የሰብአዊ መብት ጥሰቱ እና በረሃቡ የመሞቱ አደጋ የበርካቶች ዕጣ ፈንታ ሆኖ መቀጠሉ አይቀሬ ነው። ጦርነቱን በሰላም ለመቋጨት ከሚደረገው ጥረት ጋር ተያይዞም ከሰሞኑ በአፍሪካ ሕብረት ጥላ ስር የሰላም ንግግር ተጀምሯል። የኢትዮጵያ መንግስትና የትግራይ አመራሮች ልዑኮቻቸውን የላኩ ሲሆን አሜሪካና የተባበሩት መንግስታት ድርጅትም በታዛቢነት ተገኝተዋል። የመሬት ይገባኛል፣ መሰረታዊ አገልግሎቶች፣ የሰብአዊ መብት ጥሰቶችና የሉዓላዊነት ጥያቄዎች የሚነሱበት የሰላም ንግግር እንደሚሆንም ያሉት ጉዳዮች አመላካቾች ናቸው። በጦርነቱ በቀጥታ እየተሳተፉ ያሉት የፌዴራል መንግስቱና አጋር ኃይሎቹ ኤርትራ፣ የአማራ ክልል እና የአፋር ክልል እንዲሁም በሌላ ጎራ የትግራይ ኃይሎች ሁሉም የራሳቸው ፍላጎቶች አሏቸው። ምንም እንኳ የደቡብ አፍሪካው ንግግር ጅማሮ ውጤታማ መሆኑ እጅግ አስፈላጊ ቢሆንም የድርድር መንገዱ ለዚህ ለተወሳሰበ ጦርነት ቀላል ላይሆን ይችላል። ድርድር ዓመታት የሚወስድ ጉዳይ እንደመሆኑ በሁለቱ ወገኖች መካከል የመግባባትና የመተማመን መንፈስን ለማምጣት እንዲሁም ለቀጣይ ውይይት ምቹ ሁኔታ ለመፍጠር ግጭት ማቆም ወሳኙ እንደሆነ ተንታኞች ይናገራሉ። ለመሆኑ የኢትዮጵያው የእርስ በርስ ጦርነት በንግግር እንዳይፈታ አከራካሪ ሊሆኑ የሚችሉ ምክንያቶች የትኞቹ ናቸው? ወልቃይት። ይህ ስፍራ ለትግራይ የህልውና ለአማራው ደግሞ የማንነት ጉዳይ ነው። የትግራይ ኃይሎች ምዕራብ ትግራይ ብለው የሚጠሩት፣ የአማራ ኃይሎች ደግሞ ወልቃይት ጠገዴ የሚሉት አካባቢ ፖለቲካዊና ኢኮኖሚያዊ ጠቀሜታው ላቅ ያለ እንደሆነ ይነገራል። ስፍራው ኢትዮጵያን፣ ሱዳንና ኤርትራን ያዋስናል። ከትግራይ ባሻገር ኢትዮጵያ ከኤርትራ ጋር ልትዋሰን የምትችለው በዚህ ስፍራ በኩል ብቻ ነው። አፈሩም ለም ነው። ኢትዮጵያ ወደ ውጪ ከምትልከው ቡና ቀጥሎ ከፍተኛ የውጭ ምንዛሬ የሚያስገኘው ሰሊጥ መመረቻ ቦታው ምዕራብ ትግራይ ወይም ወልቃይት ነው። የሁመራ ሰፋፊ የሰሊጥ የእርሻ መሬቶች በመቶ ሺዎች ለሚቆጠሩ ሰዎች ዳቦ እና እንጀራ ናቸው። የትግራይ ኃይሎች ይህ አካባቢ ከጦርነቱ በፊት የትግራይ አካል እንደነበረ በመጥቀስ በሕገ መንግስቱ መሰረት ሁሉም ከጦርነቱ በፊት ወደ ነበረበት ቦታው መመለስ አለበት ብለው ሊሞግቱ ይችላሉ። ለአማራ የሚከራከሩት ደግሞ ህወሓት መራሹ ኢህአዴግ ስልጣን ይዞ አካባቢውን ወደ ትግራይ ከመጠቅለሉ በፊት የአማራ አካል መሆኑን ያነሳሉ። በተጨማሪም ታሪካዊና የማንነት ዳራን በመጥቀስ ስፍራው ለአማራ እንደሚገባ በመጥቀስ ጥያቄውን ውድቅ ሊያደርጉት ይችላሉ። ከትግራይ በኩል የሚነሳው መከራከሪያ ቋንቋን መሰረት ባደረገው የብሔር ፌዴራሊዝም እንዲሁም ታሪክን በመጥቀስ የትግራይ አካል እንደሆነ ያነሳሉ። ከኢኮኖሚና ፖለቲካዊ ጥቅሙ ባሻገር የህልውና የማንነት ጉዳይ የሆነው ምዕራብ ትግራይ ወልቃይት ጉዳይ አንገብጋቢው የንግግር አጀንዳ ሊሆን ይችላል። የደቡብ አፍሪካው ንግግር እየተካሄደ ያለው የፌዴራሉ መንግስትና የኤርትራ ጥምር ኃይሎች የተለያዩ ከተሞችን ተቆጣጥረው በሚገኙበት ወቅት ነው። የመንግስት ኃይሎች ሽረ፣ አክሱም፣ አላማጣ፣ ኮረምና አድዋን ተቆጣጥረው የሚገኙ ሲሆን የትግራይ ኃይሎች ከነዚህ ስፍራዎች ለቀው እንዲወጡ እየጠየቁ ሲሆን በዚህም ንግግር ውስጥ ከሚነሱ አጀንዳዎች አንዱ እንደሆነም የተለያዩ መግለጫዎች ያመለክታሉ። ትጥቅ የማስፈታት ጥያቄ። በአሁኑ ወቅት በትግራይ አንዳንድ ከተሞችን የተቆጣጠረው የፌዴራሉ መንግስት በዚህ ንግግር የትግራይ ኃይሎች ትጥቃቸውን እንዲፈቱ ጥያቄ ሊያነሳ ይችላል። የፌዴራሉ መንግስት ባለስልጣናት እና ደጋፊዎች በአንድ አገር ሁለት ጦር ሊኖር አይችልም በማለት የትግራይ ኃይሎችን ትጥቅ ማስፈታት ቁልፍ ጉዳይ አድርገው ሐሳባቸውን ሲገልጹ ተሰምተዋል። በእርግጥ በአሁኑ ጊዜ የትግራይ ኃይሎች የትግራይ መከላከያ ኃይል በሚሉት ሰራዊት ውስጥ ምን ያህል ተዋጊዎችና የጦር መሳሪያዎች እንዳሉት ባይታወቅም ከዚህ ቀደም አዲስ አበባ ተቃርቦ የነበረው ኃይል ለፌዴራል መንግስቱ ስጋት ይሆነኛል ብሎ ሊያስብ ይችላል። ስለዚህም ትግራይ አንድ የፌዴራል መንግስቱ አካል መሆኗን በማስታወስ የፌዴራሉ መንግስት ተወካዮች የትግራይ ኃይሎች ትጥቅ ይፍቱ ብለው ሊጠይቁ ይችላሉ። በጀት ከተቋረጠ ጥቂት ዓመታትን ያስቆጠረችውና መሠረተ ልማቶች ተቋርጠው ባሉባት ጦርነቱን በሰላም መቋጨት እንጂ ለትግራይ ትጥቅ መፍታት መቼም አጀንዳ እንደማይሆን የትግራይ ኃይሎች ሲናገሩ ይሰማል። ጠላት በሚሏቸው ኃይሎች በሰሜን ምስራቅ እና ደቡብ ተከበናል የሚሉት የትግራይ ኃይሎች ሰላም ለማውረድ ሲባል ትጥቅ መፍታት አማራጭ ላይሆን ይችላል። ህልውናችን አደጋ ላይ ነው፣ ከበባውን ለመስበር ሰላማዊም ይሁን ወታደራዊ መፍትሄዎችን እንጠቀማለን፣ እንዲሁም ትግራይ የገባ እዚሁ ይቀበራል ለሚሉት የትግራይ ኃይሎች የትጥቅ ፍቱ ጥያቄን የማይቀበሉት ጉዳይ እንደሆነ ሲያነሱ ይሰማሉ። በተለይም ኤርትራን በመጋበዝ የትግራይ ሕዝብ ላይ መጠነ ሰፊ ወረራና ጥሰት ተፈጽሟል በማለትም የትግራይ ኃይሎች ሕዝባችን መጠበቅ የምንችለው እኛ ነን የሚል ምክንያትም ያቀርባሉ። የኤርትራ ጉዳይ። ሌላኛው በዚህ ጦርነት ተሳታፊ የሆነችው የኤርትራ ጉዳይ ነው። ኤርትራ በዚህ የሰላም ንግግር ፍላጎቴ አልተጠበቀም ብላ የምታስብ ከሆነ የሰላም ድርድሩ ውጤታማነት ጥያቄ ውስጥ ሊወድቅ ይችላል። ኤርትራ ፍላጎቷ ምን ቢሆን ነው እጇን ጦሯን ወደ ትግራይ የላከችው? አስመራ የህወሓት በቀጠናው መኖር ለደህንነቴ ስጋት ነው ስትል ቆይታለች። ለኤርትራ ወደዚህ ጦርነት መግባት የተለያዩ ምክንያቶች እንዳሉ ተንታኞች ይናገራሉ። አስመራ ጦሯን ወደ ትግራይ የላከችበት ዋናው ምክንያት ኢሳያስ ከህወሓት ጋር ያላቸው ቁርሾ ነው ይላሉ ተንታኙ አብዱራህማን ሳይድ። ከዚህ በተጨማሪም በኢትዮጵያ ፖለቲካ ውስጥ ተጽዕኖ ፈጣሪ ሆኖ አለመቀጠሉ እንዲረጋገጥ ይፈልጋሉ። በቅርቡ የነበረውን የኤርትራ የክተት ጥሪን ተከትሎ አፈሳዎች መቀጠላቸውን የተናገሩ ነዋሪዎችም ከባለሥልጣናቱ ውስጥ አሁን በመጨረሻው የህልውና ደረጃ ላይ እንገኛለን፣ ወያኔ መቀበር አለበት፣ ልጆችሁን ካላመጣችሁ በሚደርሰው መዘዝ ተጠያቂዎች ናችሁ እንደሚሏቸውም ለቢቢሲ ተናግረዋል። ሌላኛው የመሬት ጉዳይ ነው። በሁለቱ ሀገራት የተደረገውን ጦርነት ተከትሎ በአውሮፓውያኑ 1996 ዓመተ ምህረት የኢትዮ ኤርትራ የድንበር ኮሚሽን ውሳኔን አስተላለፈ። ሁለቱ ሀገራት ከተፋለሙባቸው ቦታዎች አንደኛዋ የነበረችው ባድመ የኤርትራ ግዛት እንድትሆን ተፈረደ። በኤርትራ አስተዳደር ስር የነበረው የጾረና አካባቢ እንዲሁ ለኢትዮጵያ እንዲሆን ተወሰነ። ኮሚሽኑ ውሳኔውን ሲያስተላልፍ የቅኝ ግዛት ሕጎችን እና ዓለም አቀፍ ሕግን ተመስርቶ ሲሆን፣ በወቅቱ የነበረው የኢትዮጵያ መንግስት የድንበር ማካለሉ ካለ አንዳንድ ቅድመ እሳቤዎች እንዲሁም ቢተገበር ችግር ይፈጠራል አለናም በሁለቱ ሀገራት መካከል ተጨማሪ ውይይት እንዲደረግም ተጠየቀ። ይህንን ኤርትራ ሳትቀበለው ቀረች። ኢህአዴግ ውሳኔውን ተቀብሎ ጦሩን ከባድመ ለማስወጣት ፈቃደኛ አልሆነም። ይህንንም ተከትሎ የሁለቱ ሀገራት ድንበር ለበርካታ ዓመታት ፍጥጫ ሰፍኖበት የነበረ ሲሆን፣ ኤርትራ የአልጀርሱ ስምምነት ተግባራዊ እንዲሆን ስትጎተጉት ቆይታለች። ኤርትራ ለዓመታትም መሬቷን እንደተወሰደባትም በህወሓት መራሹ መንግስትም ተከልክላ መቆየቷን ልትዘነጋው የማትችለው ጉዳይ እንደሆነ ለዓመታት ስትናገር መቆየቷ ይታወቃል። ሆኖም ጦርነቱ ከመጀመሩ በፊት የኢህአዴግ ሥራ አስፈጻሚ ኮሚቴ ሰኔ 11 2010 ባደረገው ጉባኤ ከ2 አስርት ዓመታት በላይ ሁለቱን ሀገራት አፋጧቸው የቆየውን ጉዳይ መፍትሄ መስጠቱ ይታወሳል። በዚህ ጉባኤ ኢህአዴግ የአልጀርሱን ስምምነትና የድንበር ኮሚሽኑን ውሳኔ ሙሉ ለሙሉ ተቀብሎ ተግባራዊ ለማድረግ የወሰነና ለተግባራዊነቱ ያለማመንታት በቁርጠኝነት የሚሰራ መሆኑን ገልጿል መገለጹ ይታወሳል። የኤርትራ መንግስትም ተመሳሳይ አቋም በመውሰድ ያለምንም ቅድመ ሁኔታ የሰላም ጥሪውን ተቀብሎ ከዚህ በፊት የነበረውን አብሮነትና ሰላም ወደ ነበረበት ለመመለስና በቀጣይም ዘላቂነቱን ለመጠበቅ ለተግባራዊነቱ ያለማመንታት በቁርጠኝነት እንዲሰራ ጥሪ አቅርቦ ነበር። የጠቅላይ ሚኒስትር አብይ ወደ ስልጣን መምጣት ተከትሎም የሁለቱ ሀገራት መሪዎች ሰላም መምጣቱንም አብስረው የነበረ ሲሆን፣ የባድመና ድንበር የማካለሉ ጉዳይ በዚህ ወቅት ለምን ተፈጻሚ አልሆነም የሚሉ ጥያቄዎችን የሚያነሱ አሉ። በትግራይ ጦርነት ከኢትዮጵያ መከላከያ ጋር በመሆን እየተዋጋ ያለችው ኤርትራ በአልጀርሱ ስምምነት ከተወሰነላት ባድመ በተጨማሪ በሽረና ሌሎች ከተሞች ጦሯ እንደሚገኝ የተለያዩ መንግስታትና ተቋማት ሲገልጹ ይሰማል። በቅርቡም አሜሪካ፣ የተባበሩት መንግስታት ድርጅትና የአውሮፓ ህብረት የኤርትራ ጦር በተደጋጋሚ እንዲወጡ መጠየቁ ይታወሳል። በተደጋጋሚ ጦሯ ከኢትዮጵያ እንዲወጣ የተጠየቀችው ኤርትራ ከሰሞኑ ኤርትራ የአውሮፓ ህብረት በትግራይ ጦርነት አጥፊ ሚና እየተጫወተች ነው በማለት ያቀረበውን ሪፖርት ተበዳዩን የመውቀስና ወንጀለኛውን በሰብአዊ መብት ሽፋን የማዳን ተግባር ስትል ማጣጣሉ ይታወሳል። የጦር ወንጀለኞችን በሕግ መጠየቅ። በሁለቱም ወገን ያሉት ተዋጊ ኃይሎች በተለያየ ደረጃ ከፍተኛ የሆነ የሰብአዊ መብት ጥሰቶችን መፈጸማቸውን የተለያዩ ሪፖርቶች አጋልጠዋል። የጦር ወንጀሎች እንዲሁም በሰው ልጆች ላይ የሚፈጸሙ ወንጀሎች እንደሆኑም የሚቆጠሩ ከሕግ ውጭ የሆኑ ግድያዎች፣ መድፈር፣ ማሰቃየት፣ እስር፣ ዘረፋ፣ የግልና መሠረተ ልማቶችን ማውደም በዚህ ጦርነት የተፈጸሙ ወንጀሎች ናቸው። በኢትዮጵያ መንግስት በበኩሉ የመብት ጥሰቶችን በተመለከተ ምርመራ የሚያካሂድ ቡድን አቋቁሞ እየሰራ መሆኑና በደሎችን ፈጽመዋል የተባሉ የሰራዊቱን አባላት ለፍርድ ማቅረቡን በመጥቀስ እርምጃ እየወሰደ መሆኑን ይገልጻል። ከትግራይ በኩል ደግሞ የሚቀርበው ጥያቄ ነፃና ገለልተኛ የሆነ አካል ምርመራ እንዲያደርግና ጥፋተኞች በዚያ መሰረት እንዲቀጡ ወስኗል። ለምሳሌም ያህል የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኢትዮጵያ የእርስ በርስ ጦርነት የተፈጸሙ ጥሰቶች በሚያጣራው የሰብአዊ መብቶች የባለሙያዎች ቡድን የሪፖርት ግኝት ከትግራይ በኩል ድጋፍ ሲያገኝ የኢትዮጵያ መንግስት ቅሬታ ይሰማል። በዚህ ጦርነት በሰላማዊ ዜጎች ላይ መደፈር፣ ወሲባዊ ጥቃቶች፣ የዘፈቀደ ግድያና ረሃብ እንደ ጦር መሳሪያ ጥቅም ላይ መዋላቸውን ሪፖርቱ ገልጿል። ጦርነቱ ከተቀሰቀሰበት ጥቅምት 24 2013 ዓ.ም ተጀምሮ በሰላማዊ ዜጎች ላይ ሆን ተብለው የተፈጸሙ የመብት ጥሰቶች እንደ ጦር መሳሪያነት ጥቅም ላይ ስለመዋላቸው ምክንያታዊ የሆኑ ማስረጃዎች አሉ ብሏል። ሪፖርቱ ያልተሟላ፣ ተያያዥነት የሌለውና በመረጃ ያልተደገፈ በማለት አገሪቱን በመጥፎ መልኩ ለማቅረብ የታለመው ሲል የኢትዮጵያ መንግስት አጥሎታል። የሰራዊት አባላት ለፈጸሟቸው በደሎች እንዴት በሕግ ሊጠየቁ ይችላሉ?
ማን ጉዳዩን ይመረምራል? ማን ይዳኛቸዋል? ቅጣታቸውንስ እንዴት ተፈጻሚ ይሆናል? ለሚሉ ጥያቄዎች ምላሽ ባይኖርም ሁለቱም ወገኖች በመርህ ደረጃ ጥፋተኞችን ከሕግ ፊት ለማቅረብ ተስማምተው ተፈጻሚነቱ ግን ሊጓተት የሚችልበት ሁኔታ ሊፈጠር ይችላል።